ሰላም ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። ከየኛ ቴሌቪዥን የነሐሴ 5 ቀን 2014 ዓ.ም የምሽት ዜና እወጃ ሰዓት ላይ እንገኛለን። ከምሽቱ ዜናዎች ጋር ተስፋዬ እርጉ። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት ጀመረ። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት የሥራ ኃላፊዎች በቤንሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት የጀመረው። መላውን ኢትዮጵያውያን የየኛ ዜና ዝግጅት ክፍል እንኳን ደስ አላችሁ ማለት ይወዳል። የታላቁ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው እውን መሆን ችሏል። ዛሬ በይፋ ስራ የጀመረው ሁለተኛው ዩኒት 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። በተያያዘ ዜና የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት ተጠናቆ ዛሬ ወይም ነገ በግድቡ አናት ላይ ውሃ ይፈሳል ተብሎ እየተጠበቀ መሆኑ ተሰምቷል። ለተጨማሪ መረጃ ኢሳያስ አሸናፊ።
እንኳን ለድልም እንኳን ለእድልም አበቃን አበቃችሁ ለማለት እወዳለሁ።
ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ የውሃ ሙሌት ላለፉት ተከታታይ ሁለት የክረምት ወቅቶች የተደረገ ሲሆን በ2012 ዓ.ም የክረምት ወራት 4.9 ቢሊዮን ሜትር ኪዩብ ውሃ ይዟል። ባለፈው ክረምት ማለትም በ2013 ዓ.ም 13.4 ቢሊዮን ሜትር ኪዩብ ውሃን በእቅዱ መሰረት መያዝ የነበረበት ቢሆንም በሀገሪቱ በተለያዩ አቅጣጫዎች የተፈጠሩ ፖለቲካዊ ቀውሶች የግንባታ ዕቃዎችን ወደ ስፍራው ማጓጓዝ ከባድ ስላደረጉት የተጠቀሰው የውሃ መጠን ለመያዝ የግድቡ ቁመት መድረስ የነበረበት ከባህር ጠለል በላይ 595 ሜትር ላይ ባለመድረሱ እቅዱ አልተሳካም ተብሏል። ዋዜማ ራዲዮ ከታማኝ የመረጃ ምንጮች ሰምቻለሁ ሲል ባወጣው ዘገባ ህዳሴ ግድቡ ባለፉት ዓመታት የክረምት ወራት 1.8 ቢሊዮን ሜትር ኪዩብ ውሃ ነው መያዝ የቻለው። በዚህኛው የክረምት ወቅት ግን የግድቡን ቁመት ከባህር ጠለል በላይ 600 ሜትር በማድረስ ተጨማሪ ከ14 ቢሊዮን ሜትር ኪዩብ ውሃ በላይ በመያዝ በጥቅሉ ግድቡ ከ21 ቢሊዮን ሜትር ኪዩብ በላይ ውሃን የሚይዝ መሆኑም ተገልጿል። ይህ በእንዲህ እንዳለም የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ የኃይል ማመንጫ ተርባይን ተከላና ሙከራ ተከናውኖ ኃይል ማመንጨት መጀመሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ከቤንሻንጉል ጉሙዝ ክልል ከጉባ አብስረዋል። ከ5 ወራት በፊት ታላቁ የኢትዮጵያ ህዳሴ ግድብ በመጀመሪያው የኃይል ማመንጫ ተርባይን ኃይል ማመንጨት መጀመሩ የሚታወስ ነው። እስካሁን እንደሚገኘው የውሃ መጠን የኤሌክትሪክ ኃይል እያመነጨ ነውም ተብሏል። ከዚህ የክረምት ወቅት ጀምሮ የሚከናወነው ሁለተኛው ምዕራፍ ሶስተኛ ዙር የውሃ ሙሌት ለ3 ዓመታት የሚከናወን ሲሆን የግድቡን ቁመት መሰረት በማድረግ ግድቡ በጥቅሉ 49 ቢሊዮን ሜትር ኪዩብ ውሃ እስኪይዝ በየክረምቱ ወራት እንደሚሞላ የቀደሙ የእቅዱ ሰነዶች ያሳያሉ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ 11 ዓመታትም አልፈውታል።
የሰላም ድርድሩ በአፍሪካ ህብረት አደራዳሪነት ብቻ እንደሚካሄድ ኢትዮጵያ በድጋሚ አሳወቀች። በመንግስትና በህወሓት መካከል የሚደረግ ድርድር በአፍሪካ ህብረት ብቻ መመራት እንዳለበት የውጭ ጉዳይ ሚኒስቴር በዛሬው ዕለት አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር መለስ ዓለም በዛሬው ዕለት በሰጡት መግለጫ ድርድሩ ሊመራ የሚገባው በአፍሪካ ህብረት ነው ብለዋል። ከአፍሪካ ህብረት ውጭ የሚቀርብ የእናደራድር ጥያቄ በኢትዮጵያ መንግስት ተቀባይነት እንደሌለው ቃል አቀባዩ አስታውቀዋል። የዓለም አቀፉ ማህበረሰብ ድርድሩን በገንዘብና በቴክኒክ መደገፍ እንደሚችል የጠቆሙት አምባሳደር መለስ ከዚያ ውጭ የሚደረግ እንቅስቃሴ ትክክል አይደለም ነው ያሉት። ድርድሩን የሚመሩት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአደራዳሪ ኮሚቴዎችን ከአፍሪካ ሀገራት ማካተት እንደሚችሉም ተወስቷል። ከአስተዳደር ወሰን ማካለል ጋር በተገናኘ የሚፈጸሙ ውሳኔዎች ሀገሪቱ ያለችበትን ሁኔታ ታሳቢ ያላደረጉ መሆኑን ኢዜማ አሳወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ከአስተዳደር ወሰን ማካለል ጋር በተገናኘ የሚፈጸሙ ውሳኔዎች ሀገሪቱ ያለችበትን ሁኔታ ታሳቢ ያላደረጉ መሆናቸውን ባወጣው መግለጫ አስታውቋል። ቃል ኪዳን ሽታዬ ዝርዝሩን አሰናድታለች።
ፓርቲው ዛሬ ነሐሴ 5 2014 ባወጣው ወቅታዊ መግለጫ ሕዝብ የአስተዳደር ውሳኔ የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ የመሳተፍና የማወቅ መብቱ በአግባቡ ሲከበርለት ብቻ መሆኑን አመልክቷል። ኢዜማ ውሳኔዎችን በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ያለው የአዲስ አበባ ከተማ አስተዳደር እና የኦሮሚያ ክልላዊ መንግስት የአስተዳደር ወሰንን ተያይዞ ነው። የኢዜማ መግለጫ መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ ባይካድም ውሳኔዎችን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ እንጂ በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ብሏል። ኢዜማ እንደ ፓርቲ ከአዲስ አበባና ከኦሮሚያ ክልላዊ መንግስት ወሰን ጋር በተገናኘ ዝርዝሩን በጥልቀት እንደሚያጣራ የገለጸ ሲሆን የአስተዳደር ወሰን ማካለልና የክላስተር ውሳኔዎችን አገራዊ ምክክሩ ይፈታቸዋል በሚል ታሳቢ ካደረጋቸው ጉዳዮች መካከል መሆኑንም ጠቅሷል። አያይዞም ጉዳዩን የምናየው ማን ምን አገኘ፣ ማን ምን አጣ በሚል ቁንጽል እሳቤ ሳይሆን ከአግባብነቱና ጊዜውን ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል ያለው የኢዜማ መግለጫ ጉዳዩ በፍጥነት ሊታረም እንደሚገባ አሳስቧል። ኢዜማ በአካባቢው እየኖረ ያለው ሕዝብ የመንግስትን ውሳኔዎች የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱን የማወቅና የመሳተፍ መብቱ ሲከበርለት ብቻ መሆኑ ሊታወቅ ይገባል ብሏል። ፓርቲው አዲስ አበባ ላይ እየተስተዋሉ ያሉ የአስተዳደር መደበላለቅ ችግሮችን በተመለከተ ዝርዝር መረጃዎችን ሰብስቦ በጥናት የሚለይ ቡድን አቋቁሞ ቀደም ብሎ ስራዎችን እንደጀመረ ማስታወስ ጥናቱ ሲጠናቀቅ ውጤቱ ለሕዝብ ይፋ እንደሚደረግ ጠቁሟል። ከአሁን በፊት ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን የሚያመለክቱ መረጃዎች ወጥተዋል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያዎች፣ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎችን ተለይተው ነው የተባለው።
አቶ እስክንድር ነጋ በባልደራስ አባልነትም ሆነ አመራርነት መስራት የማይችሉበት ደረጃ ላይ መድረሳቸውን አሳወቁ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝደንት እስክንድር ነጋ በመንግስት ጫና ምክንያት በፓርቲ አመራርነትም ሆነ በአባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን አስታውቀዋል። ፓርቲው በማህበራዊ ትስስር ገጹ እንዳስታወቀውና በእስክንድር ነጋ ፊርማ የተረጋገጠው ደብዳቤ ላይ እንደሰፈረው ኢትዮጵያ ወደ ዴሞክራሲያዊ ስርዓት እንድትሻገር ለዓመታት የበኩሌን አስተዋጽኦ ሳደርግ መቆየቴ ይታወሳል። በአሁኑ ጊዜ ግን ተረኛው ጨቋኝ መንግስት በባልደራስም ሆነ በአገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ብለዋል። እስክንድር ነጋ ካሉበት ለፓርቲው ጽፈውታል በተባለው ደብዳቤ ሌላ ተጨማሪ ዝርዝር መረጃ አላሰፈሩም። ይሁን እንጂ የፓርቲው ስራ አስፈጻሚ ኮሚቴ አባላትና አመራሮች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት ከፓርቲው ምክትል ፕሬዝዳንት አማሃ ዳኘው ጋር በትብብር እንዲሰሩ ጥሪ አቅርበዋል። በመጨረሻም ፓርቲው ያካሂደዋል ተብሎ ለሚጠበቀው ጠቅላላ ጉባኤ ስኬት ያላቸውን ምኞት በደብዳቤ ገልጸዋል። ለሰላም መስፈን የምንሰራው ስራ ይቀጥላል ሲሉ አቶ ጃዋር መሐመድ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ጃዋር መሐመድ በአውሮፓ ሀገራትና በሰሜን አሜሪካ በተለያዩ ከተሞች በነበራቸው ህዝባዊ ውይይቶች ላይ ለሰላም መስፈን የሚሰራው ስራ ተጠናክሮ እንደሚቀጥል ገልጸዋል። የኦሮሞ ፌዴራላዊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባና ምክትል ሊቀመንበር አቶ ጀዋር መሐመድ በአውሮፓ ሀገራት እና በሰሜን አሜሪካ ሲያካሂዱት የነበረውን Galatoomaa tour ማጠናቀቃቸውም ተሰምቷል። አቶ ጀዋር መሐመድ በአውሮፓና ሰሜን አሜሪካ በተለያዩ ከተሞች ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በኢትዮጵያ ጉዳይ ዙሪያ የመከሩ ሲሆን በእስር ቤት ቆይታቸው ድምፅ ለሆኗቸው አብረዋቸው ለነበሩ ምስጋና አቅርበዋል። ከማህበረሰቡም ዘንድ ሲነሱ ለነበሩ ጥያቄዎችም መልስ ሲሰጡ ቆይተዋል። በተለይም በየመድረኩ ላይ ለተነሱላቸው የተለያዩ ጥያቄዎች ስለ ጦርነት ማቆም፣ ስለ ሰላምና ድርድር አስፈላጊነት ጽኑ አቋማቸውን በተደጋጋሚ አስረግጠው ተናግረዋል። ሚዲያዎችም እንዲሁም ደግሞ ከኢትዮጵያ ርቀው በውጭ ሀገር ያሉ ሰዎች በሀገሪቱ አስተማማኝ ሰላም እንዳይኖርና በቀጣይ የማያባራ እልቂት እንዲፈጠር ከሚያደርጉ ድርጊቶች እንዲቆጠቡም በማሳሰብ ለሀገሪቱ ሕዝብ ሲሉ በሰላም ጉዳይ አበክረው እንዲሰሩ ጥሪ ሲያቀርቡም ነበር።
በኢትዮጵያ የሚኖሩ 70,000 የሚሆኑ የውጭ ሀገራት ዜጎች ሕጋዊ ለመሆን ተመዝግበዋል ተባለ። በሕገወጥ መንገድ ወደ ኢትዮጵያ የገቡ የውጭ ሀገራት ዜጎችን ሕጋዊ የማድረግ ስራ እየተከናወነ ሲሆን፣ ባለፉት ቀናት 70,000 ያህል የውጭ ሀገራት ዜጎች መመዝገባቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም ተናግረዋል። የውጭ ሀገራት ዜጎችን ሕጋዊ የማድረግ ምዝገባው እስከ ነሐሴ 13 ቀን መራዘሙንም ገልጸዋል። ምዝገባው የተራዘመበት ምክንያት በቀነ ገደብ በተለያዩ ምክንያቶች ያልተመዘገቡ የውጭ ሀገራት ዜጎች እድሉን ለመስጠት እንደሆነ አክለዋል። ይህ እድል ለመጨረሻ ጊዜ የተሰጠ እንደሆነም አምባሳደር መለስ ተናግረዋል። እስካሁን ድረስ በተደረገው ምዝገባ ከ36 ሀገራት የመጡ ከ70 ሺህ በላይ የውጭ ሀገራት ዜጎች ተመዝግበዋል። ተመዝጋቢዎቹ ከካናዳ፣ ከአሜሪካ፣ ከኮንጎ፣ ከናይጄሪያ፣ ከየመን፣ ከሶሪያ፣ ከሱዳን፣ ከደቡብ ሱዳን፣ ከቻይና፣ ከኤርትራ፣ ከቡሩንዲ፣ ከጋና፣ ከባንግላዴሽ፣ ከህንድ፣ ከላይቤሪያ፣ ከካሜሩንና ጣሊያን የመጡ ናቸውም ተብሏል። ምዝገባው ሕጋዊ አሰራርን ለማስፈንና ጊዜው ያለፈበት ቪዛ የያዙ የውጭ ሀገራት ዜጎችን ሕጋዊ ለማድረግ እንጂ ለማሳደድ አይደለም ሲሉ አምባሳደር መለስ ተናግረዋል። ምዝገባው ሕጋዊ እርምጃ ከመወሰዱ በፊት ለማበረታታትና ማን ኢትዮጵያ ውስጥ እንዳለ ለማወቅ ያስችላል ነው የተባለው። ምዝገባው በኦሮሚያ ዙሪያ እየተደረገ ሲሆን 150 ሺህ የውጭ ሀገር ዜጎች ይመዘገባሉ ተብሎ እንደሚጠበቅም ገልጸዋል። በቀጣይ ወደ ሌሎች ክልሎች ምዝገባው የሚቀጥል ሲሆን በአዲስ አበባ 121 የመመዝገቢያ ጣቢያ ውስጥ እየተከናወነ ይገኛል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ጉባኤ የተለያዩ አዋጆችንና ሹመቶችን በማጽደቅ ተጠናቀቀ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ለ2 ቀናት ሲያካሂድ የቆየውን ስድስተኛ ዙር አንደኛ የሥራ ዘመን ሁለተኛ መደበኛ ጉባኤ የክልሉን ብዝሃ ከተሞች፣ ሌሎች አዋጆችንና ሹመቶች በማጽደቅ ትናንት ማምሻውን ተጠናቋል። ምክር ቤቱ የቀረቡለትን አምስት የቋሚ ኮሚቴ ሰብሳቢዎች በሙሉ ድምፅ አጽድቋል። በተመሳሳይ ለክልሉ ከፍተኛ ፍርድ ቤት ስምንት ዳኞችን እንዲሁም ለተለያዩ ወረዳና ከተማ አስተዳደሮች የቀረቡ 22 እጩ ዳኞችን ሹመት ተቀብሎ ማጽደቁን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። የተሾሙ ዳኞች በፌዴራል ዳኞች አስተያየት የተሰጠባቸውና የትምህርት ዝግጅት፣ የማህደር ጥራትና ስነ ምግባርን መስፈርት በማድረግ የታጩ መሆናቸው ተገልጾ በምክር ቤቱ ቃለ መሐላ ፈጽመዋል። ዜናዎቻችን እንደቀጠሉ ናቸው። አሁን ከውጭ ወዳገኘናቸው ዜናዎች እንሸጋገራለን። አሜሪካ በአልሸባብ ታጣቂዎች ላይ የአየር ጥቃት መፈጸሟን አስታወቀች። አሜሪካ የሶማሊያን ጦር ባጠቁ የአልሸባብ ታጣቂዎች ላይ የአየር ጥቃት መፈጸሟን አስታውቃለች። በጥቃቱ አራት የቡድኑ ታጣቂዎች ተገድለዋል ተብሏል። ዋሽንግተን የአየር ጥቃቱን የፈጸመችው ታጣቂዎቹ በበለደ ወይኒ የሶማሊያን ጦር በድንገት ማጥቃታቸውን ተከትሎ ነው። ለሶስት ተከታታይ ጊዜ የተፈጸመ ነው በተባለለት የአየር ጥቃት አራት የታጣቂ ቡድኑ አባላት መግደሉን የአሜሪካን ጦር የአፍሪካ እዝ ማዕከል US Africa Command እርምጃውን አስመልክቶ ባወጣው መግለጫ አስታውቋል። ማዕከሉ በጥቃቱ በንጹሐን ላይ የደረሰ ጉዳት የለም ብሏል። በአልሸባብ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ነው ማዕከሉ ያስታወቀው። አልሸባብን መሰል ጽንፈኛና አክራሪ የሽብር ቡድኖች ለሶማሊያን ብቻ ሳይሆን ለምስራቅ አፍሪካ ቀጣና ስጋት መሆናቸውንም ገልጿል። አልሸባብ ከሰሞኑ የሽብር አባላቱን በሶማሌ ክልል በኩል ወደ ምስራቅ ኢትዮጵያ አስርጎ ለማስገባትና ህዋስ በማቋቋም ጥቃት ለመፈጸም ያደረገው ሙከራ ከሽፎ መመታቱና ከተደመሰሱት በርካታ አባላቱ የተረፉት መያዛቸው መነገሩ የሚታወስ ነው። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ የዩክሬን ጦርነት ክሬሚያን ነፃ በማውጣት መጠናቀቅ አለበት አሉ። የዩክሬን አካል የነበረችው ክሬሚያ እንደ ፈረንጆቹ 2014 የተካሄደውና በዓለም አቀፉ ማህበረሰብ ተቀባይነት ያላገኘው ህዝበ ውሳኔን ተከትሎ ወደ ሩሲያ መቀላቀሏ የሚታወስ ነው። አሁን በጦርነት ውስጥ የሚገኙት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የዩክሬን ጦርነት ክሬሚያን ነፃ በማውጣት መጠናቀቅ አለበት ማለታቸው ተሰምቷል። ለተጨማሪ መረጃ አንዷለም እንዳሻው።
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የዩክሬን ጦርነት ክሬሚያን ነፃ በማውጣት መጠናቀቅ አለበት ማለታቸው ተሰምቷል። ዜሌንስኪ በሰጡት መግለጫም ክሬሚያ የዩክሬን ናት፣ አንተዋትም ሲሉ ተደምጧል።
የዩክሬን አካል የነበረችው ክሬሚያ እንደ ፈረንጆቹ አቆጣጠር በ2014 ዓመተ ምህረት የተካሄደውና በዓለም አቀፉ ማህበረሰብ ተቀባይነት ያላገኘው ህዝበ ውሳኔን ተከትሎ ወደ ሩሲያ መቀላቀሏ የሚታወስ ነው። በርካታ ዩክሬናውያን አሁን ላይ ከሩሲያ ጋር እየተደረገ ያለው ጦርነት የተጀመረው ያኔ ክሬሚያ ወደ ሩሲያ ስትሄድ ነበር ብለውም ያምናሉ። ይህ በእንዲህ እንዳለ በትናንትናው ዕለት በክሬሚያ ሳኪ ተብሎ በሚታወቅ የሩሲያ ወታደራዊ ማዕከል ከባድ ፍንዳታ እንዳጋጠመ እየተነገረ ነው። ሩሲያ ጉዳዩ ባይረጋገጥም ጥቃቱን የፈጸመችው ዩክሬን ከሆነች መዘዙ ከባድ ነው ስትል ማስጠንቀቋ ቢቢሲ ዘግቧል። ስለ ፍንዳታው ከመናገር የተቆጠቡት ፕሬዝደንት ዜሌንስኪ ግን አሁንም ክሬሚያ ተመልሳ የዩክሬን ግዛት መሆኗ የማይቀር እንደሆነ በመዛት ላይ ናቸው። የሩሲያና የዩክሬን ጦርነት የተጀመረው በክሬሚያ ነው፣ መጠናቀቅ ያለበትም በክሬሚያ ነው ብለዋል። ክሬሚያን ወደ ዩክሬን የመመለስ ፍላጎት የሚያመላክተው የፕሬዝደንቱ ንግግር ከዚህ በፊት ይሉት ከነበረ የተለየ መሆኑን ታይቶባቸዋል። ፕሬዝደንት ዜሌንስኪ በወርሃ የካቲት 21 ቀን 2022 በሰጡት መግለጫ ሩሲያ የተቆጣጠረቻቸው ግዛቶች ለቃ ከወጣች ዩክሬን ሰላም እንደምትቀበልና ክሬሚያ ቅድመ ሁኔታ እንደማትሆን መግለጻቸው ይታወሳል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ነበር ከሩሲያ ጋር ወደ ለየለት ጦርነት የገባችው። ዩክሬን ወደ ግዛቷ በገባው የሩሲያ ጦር ላይ ድል እየተቀዳጀውም ነው ስትል ስትዘግብ ትደመጣለች። ሩሲያ ደግሞ በበኩሏ ዩክሬን ከምዕራባውያን በሚደረግላት የጦር መሳሪያና የገንዘብ ድጋፍ ሩሲያን በመመከት ላይ እንደምትገኝና ከ170 ቀናት በላይ ባስቆጠረው በዚህ ጦርነት ከ20% በላይ የሚሆነው የዩክሬን ክፍል በሩሲያ ጦር ቁጥጥር ስር ነው ሲል ይዘገባል። በቅርቡ የፕሬዝዳንት ቭላዲሚር ፑቲን የቅርብ ሰው እንደሆኑ የሚነገርላቸው የቀድሞ የሩሲያ ፕሬዝዳንት ሜድቬዴቭ ምዕራባውያን ሩሲያን ለማጥፋት የረዥም ጊዜ እቅድ አላቸው፣ ግን አይቻላቸውም፣ ሩሲያም በዩክሬን ላይ ያላትን ዓላማ ታሳካለች ማለታቸው አይዘነጋም። አሁን ደግሞ አነጋጋሪ እየሆነ ያለው ክሬሚያን ወደ ዩክሬን የመመለስ ፍላጎት የሚያመላክተው የዩክሬን ፕሬዝዳንቱ ንግግር ከዚህ በፊት ይሉት ከነበረ የተለየ ይዘት ያለው እንደመሆኑ መጠን አነጋጋሪ ጉዳይ ሆኗል። ቢቢሲና አልአይን የመረጃ ምንጮቻችን ናቸው።
ውድ ተመልካቾቻችን፣ አሁን ስፖርታዊ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ኤፍሬም ታጠቅ።
ጤና ይስጥልን፣ እንደምን አምሽታችኋል ክቡራት ተመልካቾቻችን። ከሀገር ውስጥና ከውጭ ስፖርታዊ ዜናዎች ጋር ኤፍሬም ታጠቅ ነኝ። በሞናኮ ዳይመንድ ሊግ አትሌት ወርቅ ውሃ ጌታቸው አሸነፈች። በ3000 ሜትር መሰናክል ውድድር አትሌት ወርቅ ውሃ ጌታቸው 9 ደቂቃ ከ6 ሴኮንድ ከ19 ማይክሮ ሰከንድ በሆነ ሰዓት አንደኛ ስትወጣ፣ አትሌት ዘርፌ ወንድማገኝ ደግሞ 9 ደቂቃ ከ6 ሴኮንድ ከ63 ማይክሮ ሰከንድ በሆነ ጊዜ ሁለተኛ ሆና ጨርሳለች። በሌላ መርሃ ግብር በወንዶች 3000 ሜትር አትሌት በሪሁ አረጋዊ 7 ደቂቃ ከ26 ሴኮንድ ከ81 ማይክሮ ሰከንድ በሆነ ጊዜ ሁለተኛ፣ እንዲሁም አትሌት ጥላሁን ኃይሌ 7 ደቂቃ ከ38 ሴኮንድ ከ24 ማይክሮ ሰከንድ በሆነ ጊዜ ሰባተኛ ደረጃን ይዞ አጠናቋል። እንዲሁም በሴቶች 1500 ሜትር ውድድር ደግሞ አትሌት ሂሩት መሸሻ 4 ደቂቃ ከ51 ማይክሮ ሰከንድ በሆነ ጊዜ አራተኛ ሆና ማጠናቀቋን የአትሌቲክስ ፌዴሬሽን መረጃ ያመለክታል። በአልጄሪያ አስተናጋጅነት በሚከናወነው የቻን ውድድር የሚሳተፉ ብሔራዊ ቡድኖችን ለመለየት በየቀጠናው የማጣሪያ ጨዋታዎች እየተደረጉ እንደሆነ ይታወቃል። የኢትዮጵያ ብሔራዊ ቡድንም በመጀመሪያው ዙር የደቡብ ሱዳን አቻውን በደርሶ መልስ የሰፋ ውጤት አሸንፎ ወደ ዋና ውድድር ለማለፍ ከሩዋንዳ ጋር የ180 ደቂቃ ፍልሚያ ብቻ ይቀረዋል። ለዚህ ወሳኝ ጨዋታ በትናንትናው ዕለት የተሰበሰበው ብሔራዊ ቡድኑ ዛሬ ወደ አዳማ በማቅናት መደበኛ ልምምዱን መጀመሩም ታውቋል። ኢትዮጵያና ሩዋንዳ በሀገራቸው የካፍን መስፈርት የሚያሟላ ስቴዲየም አለመኖራቸው ተከትሎ እገዳ ላይ ቢገኙም ሩዋንዳ ከ3 ቀን በፊት ሜዳዋ እንደተፈቀደላት ለማወቅ ተችሏል። ይህን ተከትሎ ሩዋንዳ ነሐሴ 29 የሚደረገውን የመልስ ጨዋታ በሁዬ ዓለም አቀፍ ስታዲየም እንደምታስተናግድ ይፋ ሆኗል።
ኢትዮጵያ ግን አሁንም ሜዳዎቿ ፍቃድ ስላላገኙ ከሩዋንዳ ጋር ነሐሴ 20 የሚደረገው የመጀመሪያ ጨዋታ በታንዛኒያ ዳሬ ሰላም ቤንጃሚን ምካፓ ስታዲየም እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። አቡበከር ናስር ለማማሊንዶ ሰንዳውንስ የመጀመሪያ ጨዋታውን አደረገ። ከትናንት በስቲያ በይፋ የማማሊንዶ ሰንዳውንስ ተጫዋች መሆኑ የተረጋገጠው ኢትዮጵያዊ አጥቂ አቡበከር ናስር ትላንት በተደረገው ዲኤስቲቪ ፕሪሚየርሺፕ ሁለተኛ ሳምንት ጨዋታ ላይ ተቀይሮ በመግባት የመጀመሪያ ጨዋታውን አድርጓል። ሰንዳውንስ በሜዳው በቲኤስ ጋላክሲ 1-0 ቢሸነፍም በጨዋታው አቡበከር ናስር በ63ኛው ደቂቃ ተቀይሮ በመግባት መልካም እንቅስቃሴም አድርጓል። አቡበከር ናስር ክለቡ ማማሊንዶ ሰንዳውንስ ከካይዘር ቺፍስ የፊታችን ቅዳሜ የሚያደርገው ጨዋታ በቋሚነት ሊጀምር ይችላልም እየተባለ ነው። በዚህ ታላቅ ደርቢ ብዙዎች የአውሮፓ ሀገራት ይህን ጨዋታ የሚከታተሉ በመሆኑ በዚህ ጨዋታ የሚደምቅ ከሆነ በቀላሉ የወደፊት መንገዱን ያሳምራል ሲሉ የስፖርት ተንታኞች እየገለጹ ይገኛሉ። የውጭ ዜና። ሪያል ማድሪዶች የአውሮፓ ሱፐር ካፕ ዋንጫን አሸነፉ። የ2022 የአውሮፓ ሱፐር ካፕ ዋንጫ ጨዋታ የአውሮፓ ቻምፒዮንስ ሊግ አሸናፊውን ሪያል ማድሪድን ከኤሮፓ ሊግ አሸናፊው ኢንትራክት ፍራንክፈርት ጋር በሄልሲንኪ ኦሎምፒክ ስታዲየም ባገናኘው ጨዋታ ሪያል ማድሪድ 2-0 በሆነ ውጤት አሸንፈዋል። ለሪያል ማድሪዶች ግቦቹን ዴቪድ አላባና ካሪም ቤንዚማ አስቆጥረዋል። ይህን ተከትሎ የስፔኑ ኃያል ክለብ ሪያል ማድሪድ ለአምስተኛ ጊዜ የአውሮፓ ሱፐር ካፕን ማሸነፍ ችሏል። ጣሊያናዊ አሰልጣኝ ካርሎ አንቸሎቲ ይህን ጨዋታ ማሸነፉን ተከትሎ አራት የአውሮፓ ሱፐር ካፕ ዋንጫዎችን ማሸነፍ የቻለ የመጀመሪያው አሰልጣኝ መሆን ችሏል።
Benzema's hands are on silverware. Real Madrid's name is back on the UEFA.
ቼልሲዎች ኦባማያንግን ለማስፈረም ጥረት ላይ መሆናቸውን አንዳንድ የመረጃ ምንጮች አመለከቱ። ቶማስ ቱሄል ኦባማያንግን ለማስፈረም ቶድ ቦህሊን እየገፋው እንደሚገኝም ታውቋል። ቱሄል ኦባማያንግን ፍጹም አጥቂ አድርጎ እንደሚመለከተው ይነገራል። ነገር ግን ለባርሳ እስካሁን ይፋዊ ጥያቄ አላቀረበም። የቴሌግራፍ ጋዜጣ እንደዘገበው የቼልሲ ባለስልጣናት ማክሰኞ ዕለት ከባርሴሎና ጋር ተገናኝተው መምከራቸውም ታውቋል። ኦባሜያንግ በስፔን ደስተኛ እንደሚሆን ይነገራል። ነገር ግን ቼልሲ ያቀረበለትን ጥያቄ ይመለከታልም ተብሏል። የሮሜሎ ሉካኩና የቲሞ ወርነር መልቀቅን ተከትሎ ሰማያዊዎቹ የፊት አጥቂ ማጠናከር እንደሚፈልጉም ታውቋል። ክቡራት ተመልካቾቻችን፣ የሰዓቱ ስፖርት ዜና ይህን ይመስል ነበር። ዜናውን ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
ስለ ስፖርታዊ መረጃዎቹ ኤፍሬም ታጠቅ እናመሰግናለን። የዕለቱ የዜና እወጃ ሰዓትን በዚሁ ተጠናቋል። ከዜናዎቹ ጋር ተስፋ ይርጉ ነበርኩ። መልካም ምሽት።